ከአምላክ ዘንድ መጥቼ ባለማመኔ ዚፕ ከትቼ እላለሁ አለው። በቃ አትናገርም ዲዳን አለው። እዛ ውጭ ሲጠቁ ይጠቁታል። ዘግቶታላ ባለማመኑ። ባለማመን ዛሬ አይዘጋም። ባለማመን አታታጣለህ። ምክንያቱም የሚወላውል አንዳች አያገኝም ይላል። ለሚያምን ግን እግዚአብሔር ደስ ስለሚያሰኝ ይቀበላል። የለም ማለት ቢጣቀስ ዛሬ ምን ሆኖ ምናምን ሲሉ የሉም። ከዛ አሮጊቷ ሰይጣንም እያየ ጎረቤትም እያየ አማንጋዲራ እሷም እያየች ዛሬ የሆነ ነገር በኢየሱስ ስም ገብቶ ይወጣል። ወገቧ እስከሚጎብጥ ወደዚህ የነበረው እንዲህ የነበረችው ሰው ሲያረግ እንደሚለው ወደ ጎበጋ፣ ይሄኛው ግን እንደዚህ ቀንቶ እንዲህ ይኸውልህ፣ ጠላትህም ያያል፣ ወዳጅህም ያያል፣ ጎረቤትም ያያል፣ አንተም ታያለህ። ግን ያንን ቀን አያለሁ የሚል ብቻ ያንን ቀን በኢየሱስ ስም አየዋለሁ በል እባክህ። የቱን ቀን? ያንን የምፈልገውን ቀን፣ ያንን የምመኘውን ቀን አየዋለሁ። በኢየሱስም በምድረ በዳ መንገድን የሚያዘጋጅ፣ በበረሃ ወንዞችን የሚያደርግ፣ ያለና የሚኖር የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ ኤልሻዳይ የሆነ፣ አዶናይ የሆነ፣ ያለ የነበረ ገናናው እግዚአብሔር፣ የእስራኤል ቅዱስ እርሱ እግዚአብሔር በነውጥና ግራ በተጋባንበት መንገድ ላይ ያሻግረናል። ለአንድ ሰው ያዙትና እግዚአብሔር ኃይሉ ታላቅ ነውና ይችላል በሉ ባካችሁ። እሺ አሁን አእምሯችሁን ያዙ። ክፉ ድምፅ ሰበርኩ በሉ። እግዚአብሔርን የሚወስድ ድምፅ ሰበርኩ በሉ። የእግዚአብሔርን ሐሳብ የሚቃረን መንፈስ ወካው በሉ። እስኪ እንደዚህ በሉ፣ በእኔ ነገር ላይ ከዛሬ ጀምሮ እግዚአብሔር ይችላል በሉ ባካችሁ። ቀኝ እጃችሁን ከፍ አድርጉና የኔ ነገር ወጥቶ ሄደ በሉ ባካችሁ። የኔ ነገር ወጥቶ ሄደ። ጮክ በሉና አሜን በሉ። አሜን። ለአብርሃም ማን ጡት እንደማጠባ በነገሩት እንዳለች ጡት እንዳላት ጡት እንደምታጠባ የነበረ ቁርበት የዘረጋ ወጣት ያደረገ አምላክ። ኧረ አሜን። ግድ የላችሁ፣ እግዚአብሔር አጽናናቸው ብሎኛል። እንዲህ ብዬ ነግራችኋለሁ። እግዚአብሔር ምስክሬ ነው። ዛሬ ግራ ለተጋባችሁ ነገር በነውጥ ውስጥ ላላችሁ እግዚአብሔር እንደዚህ ይላችኋል፣ ያንን ቀን እኔ አሳያችኋለሁ። ኩካላ ዱጋሳ አሎቫኒጋ ሴካ ታያለሽ፣ ታያለ። እግዚአብሔር ያሳያል። የራባችሁ ነገር እግዚአብሔር የኔ ነገር መቼ ነው የምትሉ ሰዎች፣ እግዚአብሔር የኔ ነገር መቼ ነው የሚስተካከለው? የኔ ነገር እንደዚህ እንደሆነ ይቀራል ለምትሉ ሰዎች እግዚአብሔር እንደዚህ ብሎኛል። እኔ እግዚአብሔር ኃይሌ ታላቅ ነው። እኔ እግዚአብሔር በዛ ነገር ላይ እገለጥበታለሁ። እኔ እግዚአብሔር በዛ ነገር ላይ እመጣበታለሁ። አረ ሃሌሉያ! አረ ሃሌሉያ! በነገሬ ላይ እግዚአብሔር ይመጣል። ቆማችሁ ስትሄዱ ያምርባችኋል። ስትበሉ ያምርባችኋል። ስትጠጡ ያምርባችኋል። ብሶታችሁን፣ ጭንቀታችሁን ለማን እንደምትናገሩ ያቃታችሁ ሰዎች ምን ይሻለኛል? ዛሬ ደስተኛ ሆኜ ስነጋ ደግሞ አዝናለሁ። ነገን ጨለማ ሆኖ አየዋለሁ። የኔ ነገር እንደዚህ ነው ብላችሁ ተከባችሁ ላላችሁ ሰዎች እግዚአብሔር ምስክሬ ነው። ይሄው ማገለግለው ጌታ ተናግሮኛል። በወጀብና በአውሎ ንፋስ ውስጥ ለእናንተ መንገድ አለ። መንገድ አለው። እግዚአብሔር መንገድ አለው። ግድ የለሽም እህቴ፣ እግዚአብሔር መንገድ አለው። ወንድሜ ግድ የለህም፣ እግዚአብሔር መንገድ አለው። አንተ እግዚአብሔርን ይዘህ ለአሕዛብ መካከል መነጋገሪያ አትሆንም። የእግዚአብሔር ስም ባንተ አይጠራም። በክፋት ማለቴ ነው። የእግዚአብሔር ስም ግን በክብር ባንተ ላይ ይጠራል።
እግዚአብሔር ካንቺ ጋር እንዳለ ይታያል። እግዚአብሔር ካንተ ጋር እንዳለ ይታያል። ሁሉም እውነት እግዚአብሔር ከእርሱ ጋር ነው ብለው ይናገራሉ። መጠቋቆሚያ አትሆንም። መጠቋቆሚያ አትሆኝም። መተቻ አትሆኝም። መሳለቂያም አትሆኝም። መሳለቂያም አትሆንም። እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም። የእርሱ ማስተዋል አይመረመርም። አቅም ለሌለው ለደካሞች እግዚአብሔር ኃይልን ይሰጣል። ጉልበት ለሌለው ጉልበትን ይጨምራል። ብላቴኖች ይደክማሉ ይታክቱማል። እግዚአብሔርን በመጠማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር ይሮጣሉ፣ ይበራሉ፣ ይሄዳሉ፣ አይደክሙም ተብሎ እንደተጻፈ የእናንተ ድካም የኔ ድካም እግዚአብሔር በክብር ይቀይረዋል። እልልታ ጭብጨባ ለእግዚአብሔር እናመጣለን።
እስኪ እንደዚህ በሉ፣ እግዚአብሔር መንገድ አለው ብቻ በሉ። በደንብ አድርጋችሁ ለሰባት ሰው ማነው ለሰባት ጊዜ እግዚአብሔር መንገድ አለው፣ እግዚአብሔር መንገድ አለው በሉ። በሆነ ነገር ላይ
የመጨረሻ እግዚአብሔር መንገድ አለው።
ኢየሱስ ያድናል። እግዚአብሔር ምን አለው? ለሆነ ሰው ደግሞ ነገሩ እግዚአብሔር ባንተ ጉዳይ ላይ ባንቺ ጉዳይ ላይ መንገድ አለው በሉ። አንድ ሰው የዚህ ቤተ ክርስቲያን አባል ነው። አሁንም በሌላ ቦታ ነው የሚያመልከው። በድሉ ይባላል። ማዕረጉን አልነግራችሁም። እና ልክ በባለፈው ጦርነት ላይ ጉድጓድ ተቆፍሮ፣ በደንብ ስሙ። አንዱ ደወለልኝ። በያው በእግዚአብሔር ፊት ነው የምነግራችሁ። ደውሎልኝ የሆኑ ሰዎች ሊገደሉ ሰዓት የለም፣ በቃ ሰዓት አበቃ አለ። ልክ ጉድጓድ ተቆፍሮ ሊገደሉ ከኋላ ቆሞባቸው እነሱን ተኩሰው ወደፊት ነው እየረገጡ ለመክተት ማለት ነው ባሉ ጊዜ ላይ ሰዓት አልቆ ተፈጽሞ እያለ እግዚአብሔር የራሱን ሰራዊት ላከ። አንተ ጠብ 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 አንተ ያን እግዚአብሔር እኮ ይልክልሃል። ወይኔ የኔ አምላክ እኔ እነግርሃለሁ፣ አለቀ እኮ በቃ ምላጭ ሊሳብ እግዚአብሔር ይደርሳል። አጠገባችሁ ያለውን ሰው እግዚአብሔር በአንተ ጉዳይ ላይ ፈጥኖ ይደርሳል በለው እባክህ። የራሱን ሰራዊት ይልክልሃል። እየሰማኝ ነው። ለምን እንደው ታውቃለህ? በዛ ሰው ላይ የተነገረ ትንቢት አለ። እኔ ምስክር ነኝ። የተነገረ ትንቢት አለ። እኔ ቁጭ አድርጌ መክሬው ለዛ ሰው መክሬው ለባለቤቴ እየነገርኳት ነበር። መክሬው ፈጽሞ ንቅንቅ እንዳትሉ ብዬ የመከርኩት ምክር አለ። እግዚአብሔር ያንን ቃል ሰማ። ልጁ ሊሞት እኮ ነው። እኔ አንድ ነገር ልንገራችሁ፣ የመጨረሻ እግዚአብሔር ምስክሬ ነው። ኢየሱስን ብላችሁ ያላችሁ ሰዎች ያቺን የምትፈልጓትን ቀን አይናችሁ ያያል።
አጨብጭቡ ለጌታ ለእግዚአብሔር ክብር።
መዳን ከሌላ ስፍራ ይሆናል። ከማንም አይደለም፣ ከምታውቃቸውም አይደለም፣ አላውቅም። መዳን ግን ከሌላ ስፍራ ምን እንደሆነ አላውቅም። ይሄ ቃል ላንተ ይሰጣል። መዳን ከሌላ ስፍራ ምን እንደሆነ አላውቅም። ሕያው አምላክ እግዚአብሔር ምስክሬ። መዳን ምን ማለት አንተ ምን ውስጥ እንዳለን አላውቅም። መዳን የሚለው ስለ ነፍስ ነው ማውቀው። እግዚአብሔር ግን በሌላ calculation ሌላ ነገር እየነገረ ነው። መዳን ከሌላ ስፍራ ይሆናል። አስቴርን እንደዚህ አላት፣ አንቺ እምቢ ብትይ መዳን ግን ለአይሁድ ከሌላ ስፍራ። አንተ ሰው እግዚአብሔር እየተናገረው የሆነ ሰው ያዘውና
እግዚአብሔር ያለ ብቻ ይሆናል ብሎ ለሆነ ሰው
Hello hello hello። ይኸው አንድ ነገር አንድ ትንቢት ለሆነ ሰው ልናገር፣ ለሆነ ሰው ልናገር በቀል አለንም አየለ ለሚሰማ ፓስተር አንተም ስማ፣ ለሚሰማ ሰው የቀደሙህን ትቀድማቸዋል። ሰምተሃል?
ምን አልኩኝ? ይሄ ቃል አንቺ ስሚ፣ አንቺ ለራስሽ ምን አልኩኝ? የቀደሙህን ለማን እንደተናገርኩ አላውቅም። የተነካ ሰው ግን በኢየሱስ ስም ወሰደ። እስኪ እንደዚህ በሉ፣ ሰይጣን ውሸታም ነህ በሉ ባካችሁ።
እግዚአብሔር ግን እውነተኛ ነው በሉ። ስለዚህ እግዚአብሔር ምን አለው? መንገድ። አንድም ሌሊት ልናገር፣ የኔ ነገር እንዴት ነው ለምትል ያንተ ነገር ክብር እየጠበቀው ነው።
የሆነ ዜና አለ። ከፊት ስላንተ ሊወራ ነው። አንተ የሚቆጠር ነገር ተው፣ ዝም ብለህ እመን። ዛሬ አንድ ቃል እልክልሃለሁ። በነገር ላይ ቃል ይቀድማል። ያንተን ነገር ክብር እየጠበቀው ነው። እስኪ በሉ የኔ ቃል ቀደመ በሉ ባካችሁ። የኔ ቃል ቀደመ።
ሃሌሉያ።
እስኪ በሉ አሁንም እግዚአብሔር መንገድ አለው በሉ እስኪ። እግዚአብሔር መንገድ አለው። የሆነ ነገር ወደ እናንተ ስባለሁ በእምነት አሁን የጠፋባችሁ ነገር በኢየሱስ ስም ተገኝቷል። አንቺ ሴት ስሚኝ እባክሽ፣ ዛሬ የጠፋው ተገኝቷል። ጩኺና አሜን በይ።
ምን ያለው ሳሙኤል ነኝ ዛሬ። አንዳንድ ሰው የሆነ ነገር ፈልጎ ነው የመጣው፣ ወይ ላገለግል መጥቷል፣ የሆነ ነገር ሊያደርግ መጥቷል። የሆነ ግን የጠፋ ነገር አለ። ይሄው ከዚህ ስትመለስ ተገኝቷል።
ምን ብሏል? አናያ እጅህን ከፍ አድርግና በትንቢት የሚያምን ሰው የጠፋው ነገር ተገኘ በል እባክህ። የጠፋው ነገር ተገኘ።
አንተ የጠፋውን ምሳር እንጨት የሚጎትት ከሆነ የኔ ቃል ታዲያ እንዴት አይጎትትም?
የገባውን የጠፋውን ምሳር እንጨት የሚጎትት ከሆነ ሞሎኮት ዛሬ የጠፋውን ይፈልገዋል። እጅህን ከፍ አድርግና የጠፋው ነገሬ ተገኝቷል በል እባክህ። የጠፋው ነገሬ ተገኝቷል።
ጮናውን ደግሞ እግዚአብሔር መንገድ አለው በል። በምን ላይ ሙራዳሴ በወጀብና አንድ ዛሬ ምስክርነት ሳምንት ነው የምናደርገው። አንድ የገረመኝን ነገር ልንገራችሁ። ባለፈው ሴትይቷ እዚህ ያለች ልጁ መጥቷል። ዛሬ ያ ቅርፊት እንደ እባብ እንዲህ የሚገነጠል አይ ነው መጥቷል መጥቷል። ዱፍቴቲ አልመጣችም ነበራችሁ። ዓርብ ነው የመጣችው። አይቼው እኮ ነው ሚዲያ ላይ ተለቋልና አይቼው ነው። እና ልጁ የእባብ ቆዳ ነው የለበሰው። አይታችሁ ቀርታችሁ አይደል? የእባብ ነበር ያ የእባብ ቆዳ ነው የለበሰው እንዳለ አልብሶታል። ያየሁትን ነገር ልንገራችሁ። በቃ ሌላ ምንም አላደረኩም። አስተኛሁት። ሴትይቷ አዛብ ናት አይደል? የዛ ቀን ነው ጌታ የዛ ቀን ነው አይደል? ስትመሰክር ከዛ ልክ ልጁ ተኝቶ ውሃ አርከፈከፍኩና ከዛሬ ጀምሮ ቆዳው የልጅ ቆዳ ሆነ ብዬ ሳምንት ሳይሞላ ምን አለች? መታ ምን ሆነ ተመሰከረ። ምን አለች? ቆዳው ምን ሆነ? ተልጦ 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 ከላዩ ላይ ተነሳ፣ ከላዩ ተነሳ። ይኸውላችሁ የነበሩ ሰዎች እኮ በምን እና ተልጦ ተልጦ ልጁን ስታየው በሚዲያ ስታዩት እንዴ ያ ቆዳ ግራ ገባኝ። እኔ ራሴ ይኸው በጌታ ፊት ነው የምነግራችሁ። ዛሬ እነግራችኋለሁ፣ ቃል ይቀድማል። ዳግም ሰምቷል። የሆነ ሰው ሰምቷል።
አጠገብ ያለውን ሰው ቃል ይቀድማል፣ ታምራት ይሆናል በል እባክህ። እጅህን ከፍ አድርግና በወጀብና በአውሎ ንፋስ ውስጥ እግዚአብሔር መንገድ አለው በል እባክህ። መንገድ አለው። ዛሬ የሞተው ነገር ላይ በኢየሱስ ስም ሕይወትን ዘርቼበታለሁ። ዛሬ በጠፋብህ ነገር ላይ መገኘትን ሰብስቤያለሁ። ዛሬ በተበላሸ ነገር ላይ ዛሬ ሕይወትን ዘርቻለሁ። ዛሬ በጎደለ ነገር ላይ ሙላትን አዝዣለሁ። በጎደለ ነገር ላይ ሙላትን አዝዣለሁ፣ አዝዣለሁ። ሙላትን አዝዣለሁ።
እጃችሁን እንደዚህ ያሉ የማታውቀው ታምራት በዚህ ሳምንት ሆነ በለው ለሆነ ሰው። ይሄ ቃል ቀደመ በል እባክህ። ይሄ ቃል ቀደመ በል። ይሄ ቃል ቀደመ። ኢየሱስ ደም በቃ ቀደመ። በቤታችሁ ላይ ያለ በሽታ አሁን ሄዷል። በልጆቻችሁ ላይ ያለ በሽታ አሁን ሄዷል። በነገራችሁ ላይ የተያዘ ቢዝነሳችሁ አሁን ተለቀቀ። ጤናችሁን የበጠበጠ አሁን በኢየሱስ ስም ተለቀቀ። ወሰድኩት የሚለኝ ጮኸ።
ኢየሱስ ያድናል። እስኪ እንደዚህ በሉ፣ ሄደ ቃሉ በሉ እባክህ ሄደ።
አሜን አሜን አሜን። እስኪ እግራችሁን ዘርጉና በእግራችሁ ላይ ተናገሩ። ከዛሬ ጀምሮ ክፉ ነገር ወደ እኔ አይቀርብም በሉ ባካችሁ።
እግሮቼ ሁሉ እንደ ዋላ እግር ይሆናሉ በሉ። በከፍታ ላይ ከዛሬ ጀምሮ ይወጣል በሉ ባካችሁ። መሰናክል ወደ እኔ አይመጣም በል በኢየሱስ ስም። የተናገርከው በሕይወት ላይ ተናግሬያለሁ፣ በሕይወትሽ ላይ ተናግረሻል። ይሄ እግር ለመሰናክል ሳይሆን በከፍታ መራመድ ይሆናል። ወሰድኩት የሚል የእምነት ቃል ነው። ጩኹና አሜን በል።
ሃሌሉያ። በቃል ታምናላችሁ? በቃል ታምናላችሁ? የሐዘን መጋረጃ ከቤታችሁ ተቀደደ።
ይህ የተስፋ መቁረጥ መጋረጃ ከቤታችሁ ተቀደደ። የበሽታ ኃይል ከቤታችሁ ተነቀለ። የእባብ ራስ ተደበደበ። እስኪ ጮክ በሉና ተነቀለ በሏ። ተነቀለ።
ኢየሱስ ያድናል። እጃችሁን በልጆቻችሁ ላይ አድርጉና ከዛሬ ጀምሮ አይምሯችሁ ተባረከ በሏቸው። አንድ፣
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
ወንዶች ጉልበታችሁ ላይ አድርጉ። የወለዳችሁ ያልወለዳችሁ እናቶች እጃችሁን በሆዳችሁ ላይ አድርጉ። ወንዶች ጉልበታችሁ ላይ አድርጉ። እኔ ዛሬ አንድ ቃል አስቀድማለሁ። ሕያው አምላክ እግዚአብሔር ምስክሬ ነው። እንደዚህ ብዬ እናገራለሁ። ወንዶች ከጉልበታችሁ፣ እህቶች ከማህፀናችሁ የሚወጡ ልጆች የዓለምን የሚገዙ ለዓለም በረከት የሆኑ ልጆች በኢየሱስ ስም
ይሁኑ። ይሄ ቃል ቀደመ የሚል ጮኸ አሜን ይበል። አረቄ ጠጪ አይሆኑም፣ ሲጋራ ጠጪ አይሆኑም። የዚህ ዓለም system ውስጥ አይገቡም። የእኛ ልጆች የተባረኩ፣ የተቀደሱ፣ እግዚአብሔርን የሚፈሩ፣ ለምድር የሚጠቅሙ፣ ለትውልድ የሚጠቅሙ፣ አገርን የሚጠቅሙ፣ ለሰው የሚጠቅሙ በኢየሱስ ስም ጸልያለሁ። ይሄ ቃል ቀደመ የሚል ጮኸ አሜን ይበል። በሉ ባገ
እግዚአብሔር ሆይ እናመሰግናለን። እኔ በወጀብና በአውሎ ንፋስ ውስጥ መንገድ አለኝ ብላ፣ እኔ ኃይሌ ታላቅ ነው ያልክ እግዚአብሔር፣ እኔ ትዕግስተኛ ነኝ ያልክ እግዚአብሔር፣ ለእኛም ትዕግስትን ስጠን። ይሄ ኃይል በእኛ ይገለጥ፣ ይሄ ክብር በእኛ ይገለጥ። ዳመናም ያ ዳመና የእግሬ ትቢያ ነው ያልክ እግዚአብሔር፣ በኢየሱስ ስም በደለኛውን ንጹሕ ነው የማትል እውነተኛ አብይ ሚዛን አንተ ጋር የሆነ እግዚአብሔር ዛሬ መንገድ አለኝ ብለሃል። ለሰማኝ ሁሉ እግዚአብሔር መንገድ አለው፣ መንገድ አለው። ባካችሁ ድገሙና እግዚአብሔር መንገድ አለው። ግዴላችሁም አሁንም ድገሙ። አቤት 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 አቤት። ለአንድ ሰው ያዙትና ዝም ብሎ ይገባዋል። በዛ ነገር ላይ እግዚአብሔር እኮ መንገድ አለው በሉት። ምንድን ነው ወደ ጎና በደንብ ይኸው፣ በደንብ ይኸው። በቃ የሆነ አይኑ ላይ የሆነ ነገር ይግባ። አዎ ያ ታትብራ ዱጋሪጋስ
ንገሪያት፣ አይኗ እያየ አይኑ እያየ። አዎ እንደዚህ በሉት፣ ደግሞ እንደዚህ በሉት። እንደዚህ ሳይሆን፣ እንደዚህ ሳይሆን
እግዚአብሔር በነገር ላይ መንገድ አለው አለው። ሰምተሃል? በደንብ ነው የሰማው። አንተ አንተ አዎ አንተ አንተ በሉት። አዎ አንተ በደንብ ሰምተሃል በለው። አንተ አዎ በደንብ አዎ ሰምተሃል። ሌላውን አትስማ በሉ፣ ሌላ አትስማ በሉት። ለወንድም ለሴትም ነው። አዎ ሰምተሃል በሉት።
በዛ ነገር ላይ ማን ምን አለ?
ቆጠራ ተው በቃ እግዚአብሔር መንገድ አለ። ኢየሱስ ያለ መንገድ አለ። ስማ አየር ወለድ ከላይ ነው ያለ መጥቶ ዱብ ስል የምታየው ያንተ ነገር ላይ
እግዚአብሔር አምላክ እንደዚህ መልአኩን ዱብ አድርጎ ያሻግራል። ዱብና አሜን በል። እስኪ እጃችሁን ከፍ አድርጉና አሜን።
አንዱ ሲመሰክር እንደዚህ አለ። የሆነ እግዚአብሔርን ቤት ሊሰራ ነው አለ። እኔ ግን አለ ቤቱ ሊሸጥ ነው አለ። እኔ አለ በእግዚአብሔር ቤት ነው የአንድ ወር የምከፍለው የለኝም አለ። ሰውዬው ውጫዊ ዜጋ ነውና የምከፍለው አንድ አንድ የለኝም አለ። ድንገት እየሄድኩ እያለ አለ መንገድ ላይ ቦርሳዬን ይዤ እየሄድኩ እያለ ክራዩ ባለ ቤቱን የሚያከራዩ ሰዎች ውጣ ሊሉኝ በቃ መንገድ ላይ ቆመዋል አለ። እኔ እየሄድኩ እያለ ከነሱ አጠገብ ላይ የሆነ መኪና ቆመች አለ። የሆነ ዜና ሰምቼ ነበረ። አዎ ቤቱ ሊሸጥ ነው አሉ። አዎ ቤቱ ሊሸጥ ነው። አዎ ዝም ብለህ ምን ያህል ብር የተባለ ምንም ክርክር የለም። ስጣቸውና ሄደው ብሩን ይውሰዱ። እየሰማህ ነው። ግን ብሩ ቁጥሩ ተው፣ እሱ ቅርብህ ፈርሞ ማለት ነው። ሄደና ስጣቸው፣ አትጨናነቅ። የዛን ቀን መድረክ ላይ ወጥቼ በሃሌሉያ ብቻ ጨረስኩ አለ። ሃሌሉያ ሃሌሉያ። ይኸውልህ አንዳንድ አገልጋይ ሲወጣ እግዚአብሔር የመስዋዕቱን በግ ያዘጋጃል ነው የእኛ ስብከት።
የሆነ ነገር ሲቸግረን ማለት ነው ቃጡ እኛ ሆነን የምንሰብከው እኮ። የዚያን ቀን ግን ሃሌሉያ ሃሌሉያ፣
እግዚአብሔር ትክክል ነው፣ እግዚአብሔር ኃያል ነው።
ዛሬ በጌታ በኢየሱስ ስም እግዚአብሔር በእናንተም ነገር ላይ
እንደዛው ድንገት ይመጣል። እስኪ እንደዚህ በል፣ እግዚአብሔር በታጋሽ ስለሆነ ይመጣል በል እባክህ። ድገም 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 ድገም።
ገብቶሃል አይደል? ሰዎቹ አለ የሚነግረኝ ነገር የሚናገረው መጽሐፉ ላይ እነኚህ ናቸው አለ። ብር ማንም አይችላቸውም አለ። አፈር ድሜ ነው በቃ እየፈለጉ ነው church ላይ የሚሄዱት አለ እዛ ሀገር ላይ። እና እነሱ ነው ከተሰብስቦ አለ ቶሎ መነቀል አለበት ብር ስላለ። አንተ እግዚአብሔር የተከለው ማን ነው የሚነቅለው? ብር አይነቅለው። አጠገብ ያለውን ሰው ብር አንተን አይነቅልህም በለው እባክህ።
ኧረ ሃሌሉያ! ኧረ የሚከፍት የሚዘጋ ኃያሉ እግዚአብሔር የኔ ጌታ እሱ እግዚአብሔር ቸር ነው የሚል እልልታ ጭብጨባ ለእግዚአብሔር ያመጣል።
ስለዚህ እግዚአብሔር ምን አለው? ሰውየው መንገድ ላይ ቆሞ እየጠበቁት እኮ ነው። በላውን ባስቸኳይ ከዛሬ ጀምሮ ብለው እንትን ነው በቃ ምናምን ሲሉ እሱ እየሄደ ግን መንገዱንም አልሳተም። በዛው በእነሱ አቅራቢያ ላይ ቼክ ተፈርሞ ተሰጠው። የሰው ሕይወት በጣም በብዙ ነገር ውስጥ ትጨነቃለች። እግዚአብሔር ግን ከዛ ውስጥ ያወጣል። እንደዚህ መዞ እንደዚህ አድርጎ መዘዝ አድርጎ አውጥቶ ሌላ መንገድ ይቀይርላል። አምላካችን እሱ እውነት ተናግሮን ከሆነ ጩኸት፣ እልልታ ለእግዚአብሔር እናመጣለን። ኢየሱስ ያድናል። ልጆቻችሁ ላይ ቃል አውጥቻለሁ። እጃችሁን ከፍ አድርጉና ከልጄ ላይ ክፉ ነገር ተከለከለ በሉ ሁላችሁ። አንድ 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 አንድ፣ ሁለት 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 ሁለት።
በዚህ ከተማ ላይ የገባ ወረርሽኝ ወረርሽኝ አይቻለሁ። ወረርሽኝ በሳል በተለያየ ነገር እያስጨነቀ ያለ ዛሬ ይሄንን ወረርሽኝ ከከተማው ላይ ነቀያለሁ። እጃችሁን ከፍ አድርጉና የበሽታ ጉልበት ተነቀለ በል እባክህ። ወረርሽኝ ተነቀለ በል እባክህ። ወረርሽኝ ተነቀለ።
ይሄ ቃል ቀደመ የሚል ጮ አሜን ይበል። ስለዚህ አሁንም ድገሙና እግዚአብሔር ምን አለው በሉት፣ በሉት እስኪ እግዚአብሔር መንገድ አለው በሉት። 24 ሰዓት አመንሽጎ ይሄንን ድምፅ በሉት። ዝም ብላችሁ እስኪ እግዚአብሔር መንገድ አለው፣ እግዚአብሔር መንገድ አለው፣ እግዚአብሔር መንገድ አለው በሉ። ዝም ብላችሁ ዲያቆናት ተዘጋጁ በሉ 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 በሉ። እግዚአብሔር መንገድ አለው። በቃ እግዚአብሔር መንገድ አለው።
በነገሬ ላይ እግዚአብሔር መንገድ አለው። በሕይወቴ ላይ እግዚአብሔር መንገድ አለው።
ሄይ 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 ሄይ። ለሆነ ሰው ይኸው ዜና ሰማለሁ። የሆነ ሰው ካንተ የሆነ ነገር ለሌላ ሰው ሊወሰን ነው፣ ሊወሰን ነው። መወሰን ያለበት ግን ላንተ ነበረ። የሚወሰነው ለሌላ ለማይጠቅም ለማይረባ በምናምን በምናምን ተሸቃቅጦ ነው። እግዚአብሔር እንደዚህ ይለኛል፣ ነገሩ ተገለበጠ። እስኪ በሉ ነገሩ ተገለበጠ በሉ እስኪ።
ሕያው አምላክ እግዚአብሔር ምስክሬ ነው። ተወስኖ ሊነገር የተዘጋጀ ነገር እንደዚህ ሊሰጥ ያለ ወረቀት ሲቀየር አይቻልም፣ ሲቀየር አይቻልም። ለማን እንደሆነ አላውቅም። የሆነ ውሳኔ የተወሰነበት ሰው አለ። እኔ አሁን እከሌ እጅ አውጣ አልልም። ክፉ ውሳኔ የተወሰነበት ሰው አለ። ውሳኔው ተቀየረ።
ያ የኔ ነው የሚል ሰው ጮ አሜን ብሎ ይውሰድ። እስኪ እንደዚህ በሉ፣ ነገሩ ተገለበጠ በሉ። ነገሩ ተገለበጠ።
ይሄ ቃል ቀደመ። ድገምና እስኪ
ነገሩ ተገለበጠ በል። ሃሌሉያ ጩኹና አሜን በል።
ነገሩ ግን እዚህ መጥተህ ትመሰክራለህ። ወንድ ነህ። እዚህ መጥተህ የተደረገውን ነገር ትናገራለህ። ነገሩ ተገለበጠ። እንዲህ አይነት ክስ ነበር፣ እንዲህ አይነት ነገር ነበር፣ እንደዚህ ነበረ። ይሄው ነገሩ ተገልብጦ ለእኔ ተወሰነልኝ።
በጌታ በኢየሱስ ስም ያ ሰው እኔ ነኝ የሚል ጮ አሜን ይበል።
አባት እናመሰግናለን። አሁን ደግሞ ልጆች ይሰጣሉ። የሚሰጡ ሁሉ።